ጥበብ በፋና የምግብ ዝግጅቱን እንግዶቼ ከ interview በፊት ኩሽና ላይ እንዴት ናቸው፣ kitchen በእንግሊዝኛ እንዴት ናቸው የሚለውን ነገር ለመፈተሽ ቋንጣ ፍርፍር ደርሶሃል። እድለኛ ነህ።
ቋንጣ እሺ ደርዬ፣ ያው እንግዲህ ሽንኩርት መጀመሪያ
ምን ይገዛል?
ስለ ሽንኩርት መግዛት ካወራን ሽንኩርት እኮ ታውቃለህ ደርዬ ተበክሎናል፣ ተበክሎናል።
አይደለ?
ድሮ እኛ ቲያትር እየሰራን አንድ ልጅ በቃ ምንም ቲያትር አይገባውም ብንለው ብንለው ቲያትር አይገባውም። ከዛ ሂድና እዛ ሽንኩርት ሽጥ ምናምን ብለን በዛን ጊዜ ያው ወጣትነትም አለ ተናግረነው ነበር። እና አሁን ሽንኩርት ገበያ ሲሄዱልኝ ያ ልጅ እየተበከለን ይመስለኛል። ሽንኩርት በጣም ውድ ነው፣ ውድ ነው ሽንኩርት ተበከለን እና ያ ልጅ ይመስለኛል።
አሁን
ደርዬ አከታተፌ እንዴት ነው?
በጣም አሪፍ ነው። አፍጥ ነው ለራት እንዳይሆን ለቁርስ እንዳይሆን አሁን ይቅርታ፣ ለቁርስ እንዳይሆን ራት ነው።
ቋንጣ ፍርፍር
አሁን ምሽት 3 ሰዓት ስለሆነ ለራት ነው።
እንግዲህ ቋንጣ ፍርፍር እኔ ሲደርስኝ
ግን ሽንኩርት ታመርታለህ እንዴ? ቀስ እያልክ ነው የምትከትፈው አይደለ?
ጨፈጨፍኩት፣ ጨፈጨፍኩት
ቀስ እያልክ ነው የምትከትፈው እና እንደው በቃ ዋጋው እንትን እያለህ ነው እያሳሳ።
እሺ ሽንኩርት ሁሌ እኔ ነኝ ሂጅ የምገዛውና በቃ ባሰብኩት ቁጥር ይገርመኛል።
አሁን በአሰራርህን ሳየው በጣም በጥንቃቄ ነው እየሰራ ያለኸው። ጠዋት ሀገር ፍቅር ስራ ኖሮህ እንደዚህ ሰርተህ ለመሄድ 8 ሰዓት ነው የምትደርሰው። ቲያትሩ 8 ሰዓት ነው የሚከፈተው ማለት ነው።
ደርዬ ቆየሁብህ በጣም።
በጣም።
ሌላ ጊዜ እኔ ጋር ስመጣ በልተና እሺ።
እሺ አይደለም፣ እኔ በጣም የገረመኝ እኮ እያንዳንዷን ነገር እየነቀስክ እንትን ብለህ ነው። እሳት ለሚመታው ነገር አትጨነቅ።
እሺ ደርዬ በቃ አንተ አንተ ካልክ ደርዬ ይኸው በመጀመሪያ ቆይ አንተ ተው ደርዬ ስራ ብለኸኛል አይደል?
ቆሻሻ ቆሻሻውን እያስወገድክ። አዎ እሺ። እሱን አሁን ምን ላድርገው?
እሺ ይሄ ሽንኩርት ነው። ሽንኩርት ከዚህ በላይ ብጠቀም ጥሩ አይደለም። ባለው ሁኔታ አይ ባለው ሁኔታም ጥሩ አይደለም።
ቋንጣው ላይ ከዛ እንትኑ እዛ ላይ ከዛ ቀጥሎ ምንድን ነው የሚደረገው?
አይ ችግር የለውም ደርዬ።
ሴቶችም አሉ እያዩ ስለሆነ እኮ እየጠቆምኩ ነው።
ዘይት ነው አይደል? ኧረ ችግር እንዴ! ኧረ ደሬ ራሴን ያውቀዋለሁ። ተው
ቋንጣ ፍርፍር
ተው፣ እሺ እንደፈለክ
ቋንጣ ፍርፍር ነው የደረሰ። ቆስጣ ልስጥህ
እንዴ ደሬ። እሺ
እንግዲህ የተቻለ ወርቁን በ kitchen እያየነው ነው።
ከዚህ ቀጥሎ ቆይ እስቲ ማዘሬ ጋር ልደውል እንዴ?
እንግዲህ
እሺ በርበሬቱ ጋር ነው አያስታውስም።
እዚህ ጋር አለ። አስታወስከው?
አዎ ደሬ። ይሄ ያው እንግዲህ
ስንት ሊትር ዘይት ነው ያደረከው? በጣም እኮ እንትን አለ።
አነሰ።
አይ ባህር ሆነ እንጂ ሽንኩርቱ እንዲህ እያለ እየዋኘ ነው።
አረ ሽንኩርት ዘይት አላበዛውም። ኧረ ተው ደርዬ፣ እንዴ ገበያ እኔ እኮ ነው የሚሄደው አልኩህ።
አይ ነገርከኝ እኮ ግን ሽንኩርት እንዲህ ከተወደደ ዘይት ምን ያህል እንደደረሰ ታውቃለህ?
እንዴ አዎ ደርዬ ግን ኧረ ቆይ እንዴ እንትን ነው ትላለች እናቴ።
ሚጥሚጣውን ልቀበል አድርገሃል።
ያው ባለሙያ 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 ከሆንክ ቲማቲም አይገባም ትላለች።
ኧረ በርበሬ በተወደደ በርበሬ አሁን ቀጥሎ ምንድን ነው?
አሁን ትንሽዬ በደንብ ከበሰለ በኋላ ትንሽዬ ውሃ ታደርግና ጨው ትጨምራለህ።
ምንድን ነው የደረሰ? ሽሮ ነው እንዴ? ምንድን ነው የደረሰ?
ደርዬ ይቅርታ፣ እሺ ውሃ የቱ ጋር ነው ያለው?
ያው እንደ አጠገብህ ምን መነጽሩ ምንድን ነው?
ትንሽዬ ውሃ።
አርቆ ነው የሚያሳየው? ያው እኮ አጠገብህ።
እሺ ደርዬ ግን በኋላ ግን ይሄን ነገር ከቀመስክ በኋላ ተሼ ሁሌ ይሰራልኝ እንዳትል።
አይደለም፣ ይሄ ስጎ ነገር ነው። ፓስታ ልትሰራ ነው?
እ ደርዬ ለአንተ ስሜት ቲማቲም ይግባበት
ፓስታ ልትሰራ እንደዚሁ ቢሆን ደስ ይለኛል።
እንደዚሁ ነው አይደል? ቲማቲም እ
ቢገባ ግን ጥሩ ነው። ማለት በኋላ ጨው እንዳያሳብብ ነው። በእኔ እንዳይሳበብ እንዳይል።
እሺ እሺ ደርዬ
በቃ አሁን ይበቃል። አይ ጥሩ ነው፣ ጥሩ ነው ያለው።
ምንም አይደለማ። ትንሽ ትሽ ሊል ይችላል።
አዎ
አየኸው አይደለ? ቀድሜ ነገርኳት ትሽ ሊል ይችላል ካልኩ አውቀዋለሁ ማለት ነው። አይደል?
በእውነት በጥሩ ሁኔታ እየሰራ ነው ያለው። እንግዲህ እየተመለከታችሁት ያለው ቋንጣ ፍርፍር ሊሰራ ነው። ግን እንዳያያዙ ጥሩ ነው።
ግን ምን ሆነብህ?
ጥሩ ነው። አይ ጥሩ ነው። ማራቶን ሯጮች እኮ እንደተጀመረ በአንዴ ፈትልከው አይሄዱም፣ ተፈትልከው አይሄዱም። ቀስ እያሉ ነው።
ደርዬ ግን በነገራችን ላይ አልበላም ማለት መብት ነው።
ካልጣፈጠኝ አዎ።
አዎ እንደዛ እኮ ነው የቲያትርም ስራ እንደዛ ነው አይደል?
ይሄ ነገር በስር መውጫ አለው እንዴ?
ደርዬ።
አቤት።
ያው እንግዲህ ይሄ በራሱ ጊዜ እስኪበስል ድረስ አንተ ቀጥሎ የሚገቡትን ነገሮች፣ በነገራችን ላይ ቋንጣ በእጅህም እንትን ማለት ትችላለህ።
አዎ፣ ስለታጠብን sanitize
የግድ በቢላ አንድም እሱ ነው፣ ደረቅም ስለሆነ በቢላ በእጅም በቀላሉ እንትን ሊል ይችላል።
ስለሚነካው
ምንም ችግር የለውም። ያው እኔ የምሰራው ቤተሰብ የሚበላው ስለሆነ ነው።
ግን እኮ እናጥፍተን እንዲሁ ብንበላውስ?
እንዴ ቋንጣ ፍርፍር እኮ ነው ዕጣ የደረሰኝ ደርዬ።
Okay፣ ረሳሁት።
እሺ።
ኩሽና ላይ ተሻለ ወርቁ በእውነት በጣም ጥሩ እንደሆነ እነዚህ ዝግጅቶቹ ማሳያ ናቸው።
አልፎ አልፎ ወደዚህ ብዬ መጣ ይህንን ማማሰል አለብን።
እዚህም ላይ directing አሪፍ ነው። እዚህም ላይ directing አሪፍ ነው። አሁን ይህንን እንትን ካልን በኋላ እንጀራው ተፈርፍሮ እዛ ላይ ነው የሚሆነው ወይስ ለብቻ ነው የምንበላው?
እንዴ ቋንጣ ፍርፍር እኮ ነው ደርዬ።
እዚህ እንዲቀላቀል። እሺ።
ቋንጣ ፍርፍር ነው። ለጊዜ ይሄን ያህል ይበቃናል፣ ይበቃናል ደርዬ።
ይሄ ሽንኩርት እዚህ ይሁና።
ሽንኩርቱን መልሰው መላጡን ራሱ አዎ፣ ስለተወደደ መላጡ ራሱ ትክክል አይደለም።
ይሁን፣ ችግር የለም።
ሽንኩርት ውድ ነው።
ቅቤ ልስጥህ?
እሺ።
በእጅ በእጅ ነስንሰው።
ችግር የለውም ማለት already እጃችንን እሺ።
እሳት ነው የሚነካው። ተው፣
ጨው ያው ጥንቃቄ ይጠይቃል ደርዬ ጨው።
አንዷ እኮ እንደዚሁ ወጡ በጣም ጨው በዝቶበት የሆነ ምግብ ቤት አንዱ ሰውዬ ማነሽ አላት። ወጥ ቤቷን ጥሯታል። መጣች። አቤት ትለዋለች። የጨው ዕቃ ላይ ነው የሰራሽው አላት። አይ ውሃ በዛ።
ደርዬ ቤተሰብ የሚበላው እኮ ነው እኔ የምሰራው።
ሽንኩርቷ ጠፋች እኮ።
እ አለች ደርዬ አለች።
ጠፋች ሽንኩርቷ።
አሁን እንዴት ነው ሽታው እየመጣልን ነው አይደል?
ሽታው ጥሩ ነው፣ ግን ይህ ምግብ ቋንጣ ፍርፍር ሳይሆን ባህሩ ቢሆን።
ኧረ ደርዬ መጨረሻ ላይ ስቀምሰው እኮ አልኩህ። ስቀምሰው ታየዋለህ ደርዬ፣ ለእኔ የሆነብህ።
እስቲ እሺ።
በነገራችን ላይ ቋንጣ ያው ቀድሞ
ግን ወደዚህ እናሽሽ።
ቀድሞ በሚጥሚጣና በእንትን ታሽቶ ስለሆነ ብዙ እሱ መብሰሉ ብዙ እንትን አስፈላጊ አይደለም ለሱ።
አያስፈልግም። እኛ በጥርሳችን እንደሚሆን እናደርገዋለን።
እሺ እናቴ እንዳሳየች ከሆነ ደርዬ አሪፍ ነው። አሁን አሪፍ ነው።
ሼፍ
ጨውም ላይ ተጠንቅቄያለሁ። ለምን ጨው ራሱ ቋንጣ አለዋ። ቋንጣ ራሱ ጨው ስላለው ጨውም መለስተኛ ጨው ነው ያደረኩት።
ሼፍ ተሻለ ወርቁ የሚለውን ስያሜ አግኝቷል። አሁን ይሄንን ምንድን ነው የምናደርገው?
አሁን ደርዬ እናውጣውና እዚህ ጋር አድርገን
ያንን ትቀንሳለህ።
እናውጣውና እቺን እንቀንሳታለን ደርዬ።
ይሄ አሁን በማንኪያ ነው በሹካ?
ምኑ እንጀራ እንጨምራለን ከፈለግን።
እላዩ ላይ አዎ።
ደርዬ።
የሚገርም ቋንጣ ፍርፍር ደርሷል። ይህን ቋንጣ ፍርፍር ቀምሰን ደረጃ እንሰጠዋለን።
አሪፍ።
በእርግጥም process ኡ ጥሩ ነው በደንብ እና ምሳሌ ማዘሮችን ምሳሌ ማዘሮችን እያደረገ ነው የሰራው። ጥሩ ነው። እግረ መንገዱንም የሽሮ፣ የድንች፣ የሽንኩርት፣ የቃሪያ ውድነትን እየነገረን ነው የሰራ ነው። Specially ሽንኩርትን ግን እንደዚህ ተወዳ የት እንደገባች ጠፋች ሽንኩርት። በጣም ነው የምናመሰግነው። ይቀመሳል ተመልካቾቻችን። ድሮ አሰብ ነበርክ?
ምን በዝቶበት ነው?
ትንሽ ጨው።
ኧረ በጭራሽ ድሬ ወይ እንትን እንዳይሆን የእድሜ ነገር ነው።
እኔ አይኔ ነው ትንሽ ያስቸገረኝ እንጂ ምላሴ ላይ ችግር የለም።
ስለ ጨው ብዙ እንትን ስል ቆይ
ይሄኛው ጉርሻ ላይ ደግሞ የለም።
እ?
ይሄኛው ጉርሻ ላይ ደግሞ የለም።
እኔም ልቅመስ መሰለኝ ደርዬ።
አንኳር ጥሩ ድፍጥጥ
እ?
በእውነት በጣም ጥሩ ናት። በጣም ጥሩ ናት። እንደገና ደግሞ በዘይትም ስለሆነ ቅቤ ነክ ነገር ሳይገባበት ስለሆነ ተመልካቾቻችን
አሪፍ ነው ደርዬ፣ አሪፍ ነው። ማድነቅ ስለማንወድ እንዳይሆን እንጂ ይህ ደርዬ አሪፍ ነው።
አንድ ጉረስና ወደ ጥያቄና መልሳችን። በእውነት ጥሩ ቋንጣ ፍርፍር ነው የሰራው።
እኔማ እዚህ ቁጭ እኔማ እዚህ ቁጭ ብዬ በበላው ደስ ይለኛል።
ትንሽ ግን ቃሪያው እሳት ቢመታው ጥሩ ነበረ። ኑሮ በለው ቃሪያው ነው።